የአና ማስታወሻ ክፍል 2፣ አዶኒስ እንደተረጎመው፣ ተራኪ ቤተልሔም ብርሃኑ። በ1959 ዓ.ም. በጆርጅ ስቴቨንስ የተዘጋጀው ሲኒማ የአምስት አካዳሚ አዋርዶች ተሸላሚ ለመሆን በቅቷል። ከዚያ በፊት በ1957 ዓ.ም. በብሮድዌይ ቲያትር የአና ማስታወሻ በተመሳሳይ ርዕስ ለመድረክ በበቃ ጊዜ ደግሞ የዓመቱ የፑሊትዘር ፕራይዝ ተሸላሚ ነበር። እነሆ ከዚያን ጊዜ ወዲህ የአና ማስታወሻ ድራማ በመላው ዓለም ባሉ ቲያትር ቤቶች በየራሳቸው ጊዜ በየሀገራቸው ብሔራዊ ቋንቋ እየተተረጎመ ለመድረክ በበቃበት ሁሉ የቲያትር አፍቃሪያንን ስሜት ሲያምስ የኖረና ተፈቃሪነቱ በጊዜውም ሆነ በቦታ የማይሻር መሆኑን በማያሻማ ሁኔታ ማረጋገጥ የቻለ ብቸኛ የክፍለ ዘመኑ ትራጀዲ ለመባል የበቃ ነው። የአና ማስታወሻ በተመለከተ አንድ በተደጋጋሚ የሚነሳ አስገራሚ ነጥብ አለ። ይኸውም መጽሐፉን ባነበቡም ሆነ ድራማውን በተመለከቱ ሰዎች በሁሉም ባይባል እንኳን በአብዛኞቹ ላይ በዘላለማዊነት የሚያሳድረው የአመለካከት ለውጥ ነው። ይህ ሁኔታ ራሷን አና ፍራንክን ወክለው በሚተውኑት የየሀገሩ ኮከብ እንስት ተዋንያን ላይ ደግሞ ይበልጥ ጎልቶ እንደሚታይ በጉዳዩ ላይ በተደረጉት ሰፊ ጥናቶች ያስረዳሉ። በ1997 እስከ 1998 ዓ.ም. በታላቁ ብሮድዌይ ቲያትር ለመድረክ በቅቶ በነበረ ጊዜ አና ፍራንክን ሆና የተወነችው ተወዳጅ ወጣት የመድረክ ፈርጥ ናታሊ ፖርትማን ሰኔ 14 ቀን 1999 ዓ.ም. ታትሞ ለወጣው የታይምስ መጽሔት የሰጠችው ቃል በምሳሌነት ማሳየት ይቻላል። "From Teen to Teen: Thoughts from a Young Actor by Natalie Portman" በሚል ርዕስ የታተመው የናታሊ ፖርትማን ሙሉ ቃል ከአና ማስታወሻ መሃል አንድ አጠር ያለ ሐረግ በመጥቀስ ይጀምራል። የሆዳቸውን ማን ያውቅላቸዋል እንጂ ከአዛውንቶች ይልቅ ወጣቶች ናቸው በብቸኝነት የሚጠቁት። ይህን አባባል የትኛው መጽሐፍ ላይ እንዳነበብኩት ትዝ አይለኝም፣ ግን ካነበብኩት ዕለት ጀምሮ ቃላቱ አእምሮዬ ውስጥ እንደተሰነቀረ አለ። እናም እንደኔ እንደኔ አባባሉ ሙሉ በሙሉ እውነት ነው። በዲያሪዋ ላይ ከሰፈሩት ሐረጎች መሃል ከላይ እንደተጠቀሰው ያሉትን ልብ ብለን ብንመረምር በማለት ናታሊ ፖርትማን ትጀምራለች። አና ፍራንክን በተመለከተ የሰፈነው አጠቃላይ ዓለም አቀፍ አመለካከት ጥያቄ ውስጥ ገብቶ እናገኘዋለን። አና ፍራንክ በዙሪያዋ የምታያቸውን ክስተቶች ሁሉ መጨረሻቸውን በጎ እንደሚሆኑ የምታምንና በድቅድቅ ጨለማ ውስጥ የምትፈነጥቅ መለኮታዊ ብርሃን ናት የሚለውን የመላው ዓለም ሕዝብ የዋህ አመለካከት የሚያገለባብጥና ይበልጥ ውስብስብ በሆኑ ጥያቄዎች ውስጥ እንድንዋኝ የሚያደርጉ እውነታዎች በዚያው እንደ ወንጌል በምናየው ዲያሪዋ ላይ እዚህና እዚያ ሰፍረው ይገኛሉ። አና ፍራንክ ብዙ ጊዜ ከአንድ ጥብቅ ስሜት ወደ ሌላ ተቃራኒ ጥልቅ ስሜት ድንገት ስትወረወርና በተጻራሪ ስሜቶች መሃል ስትዋዥቅ እናያታለን። ዲያሪዋን ባነበብን ቁጥር አንድ ሙሉ በሙሉ የተለየ፣ እንዲያውም ቀደም ብሎ የተገነዘብነውን አመለካከት ግንባር ለግንባር የሚቃረን፣ እንዲያም ሆኖ ግን ለራሱ በሁለት እግሩ ተረጋግቶ የቆመ አባባል እናገኛለን። ትዝ ይለኛል፣ በ12 ዓመቴ ገደማ ነበር ዲያሪዋን ለመጀመሪያ ጊዜ ያነበብኩት። እና ያኔ የዲያሪዋን ይዘት በተመለከተ ለእኔ ትልቁ ነጥብ መስሎ የታየኝ አና ከአባቷ ከአቶ ፍራንክ ጋር የነበራት በጣም የሚያጓጓና የሚያስቀና የአባትና ልጅ ግንኙነት ነበር። ከዚያ በኋላ ዲያሪዋን እየደጋገምኩ ባነበብኩት ቁጥር ግን ትልቅ ነጥብ የምለው ነገር ከጊዜ ጋር እየተለዋወጠብኝ መጣ። ለምሳሌ 15 ዓመቴ ላይ ይበልጥ ቀልቤን የሳበው ጉዳይ አና ከፒተር ጋር የነበራት ለየት ያለ የጓደኝነት ግንኙነትና ዕለት ተዕለት እያጎነጠለ ሲመጣባት የሚታየው ፍትወታዊ ስሜት ነበር። 16 ዓመቴ ላይ በብሮድዌይ ቲያትር የአና ፍራንክን ገጸ ባህሪ ወክዬ በተወንኩበት ጊዜ በይበልጥ ተመስጬባት የነበሩት ባህሪያቶች ደግሞ አልፎ አልፎ የሚታዩባት እንከኖች፣ ማለትም ስለ ራሷ የነበራት የተጋነነ ግምትና ግብዝነት፣ ግልፍተኝነት፣ ቦግ ብልጭ የሚል ስሜታዊነት ወዘተ ነበሩ። አሁን 18 ዓመት ሊሞላኝ ጥቂት ሳምንታት ሲቀሩኝ ባደረግኩት አና ፍራንክን የማወቅ የቀን ከሌት ጥረት የገባኝ ሚስጥር ደግሞ ጨርሶ ከእስካሁኑ የተለየ ነው።
አሁን በእኔ አመለካከት አና ማለት የራሷን ማንነት በራሷ መርምራ የጨረሰችና ስለ ራሷ ድክመትና ብርታት በቂ ግንዛቤ ያላት፣ የዚችን ዓለም ኑሮ ለመወጣት ትችል ዘንድ የምትመካበት ከገዛ ራሷ ሌላ ምንም እና ማንም እንደሌለ ጠንቅቃ የምታውቅ፣ ይህ ቀረሽ በማይባል ደረጃ ራሷን የምታውቅና ወደዚች ምድር ያለ ምክንያት እንዳልመጣች አንዳች ምስጢር የገባት፣ እንዲሁም ማናችንም ልንክደው የማንችለው ልዩ ስብዕና የተቸራት የክፍለ ዘመናችን ክስተት ናት። ስለ አና diary በየጊዜው የነበሩኝን አመለካከቶች ወደኋላ እየከለስኩ ስመለከታቸው ስለ አና ከሚነገሩኝ የበለጠ ስለ ራሴ እንስታዊ የተፈጥሮ እድገት ሂደት የሚነግሩኝ ይመስለኛል። ከላይ ሲታዩ ስሜታዊ የሚመስሉ አስተሳሰቦቿና ድርጊቶቿን እንኳን በዲያሪዋ ላይ የምትገልጽበት መንገድ ማንኛውም አንባቢ ራሱን በአና ፍራንክ ቦታ አስቀምጦ እኔስ ብሆን ከዚህ የተለየ ምን ማድረግ እችል ነበር ብሎ ራሱን እንዲጠይቅ የሚያስገድድ ነው። ከዚህ ሌላ ግልጽነትና ቀጥተኝነት የተዋሃደው የአጻጻፍ ዘይቤዋ ይመስለኛል። በአእምሯ ውስጥ እንደ ክረምት አግቢ ውር ውር የሚሉባትን ቀለመ ብዙ ሰብአዊ ስሜቶች በቀላሉ ወደ ቃላት መለወጥ ያስቻላት። እውነት ለመናገር አና በጽሁፍ የገለጸቻቸውን አንዳንድ ጽንሰ ሀሳቦች እኔ ነኝ ያለና የበቃ የስነ ጽሁፍ ሰው እንኳን በጽሁፉ ሊገልጻቸው ቀርቶ በገዛ አእምሮ ውስጥ ሊያውጠነጥናቸው እንኳን የሚቸግሩት አይነት ናቸው። ለእናቷ የነበራት ፍቅር የቱን ያህል የደበዘዘ እንደሆነ፣ ዝነኛ ለመሆን የነበራትን ስር የሰደደ ፍላጎት ወዘተ ሁሉ በዲያሪዋ ውስጥ የገለጸችበት መንገድ እጅግ ረቂቅና ቅንጣት የማያሸማቅቅ አይነት ነው። አና ይህ ዲያሪዋ አንድ ቀን ለህትመት እንደሚበቃና ከዓለም አንባቢያን እጅ እንደሚገባ እርግጠኛ እንደነበረች በበኩሌ ቅንጣት ጥርጥር የለኝም። ይሁን እንጂ በዲያሪዋ ላይ በየጊዜው ታደርጋቸው በነበሩ እርማቶች እንኳን ከላይ እንደተጠቀሱት ያሉ ግልጽነቶችን በመጠኑም ቢሆን ለዘብ ለማድረግ ምንም አይነት ሙከራ አድርጋ ያለማወቋ የነበራትን በራስ መተማመን ይበልጥ ያጎለዋል። የአና ቃላት ከላይ ሲታዩ በጥሬው ከሚወክሉት ትርጉም ጀርባ እጅግ ውስብስብ ጽንሰ ሀሳቦችን ጠርንፈው የያዙ ናቸው። ሞትን ለማምለጥ ከቤተሰቦቿ ጋር በሚስጥራዊ መደበቂያ ስፍራቸው ባሳለፏቸው 2 ዓመታት ገብተውበት ስለነበረው ወጥመድና የዕለት ተዕለት ጭንቀት ለመግለጽም በዲያሪ ላይ ያሰፈረቻቸው ቃላት በየትኛውም የዓለም ክፍልና በየትኛውም ዘመን ለሚኖር የየትኛውም ዝርያ አባል ለሆነ ማንም ሰው የሚዋጡለትን እውነታዎችን ያዘሉ ናቸው። በበኩሌ የአና diary ካነበብኩት እና የአና ገጸ ባህሪ ወክዬ በብሮድዌይ ቲያትር መድረክ ላይ ከወጣሁ በኋላ የጥንቷ ናታሊ አይደለሁም። ማመን ከምችለው በላይ ተለውጫለሁ። አና ፍራንክን ብዙ ሚስጥሮችን ገልጻልኛለች። ለምሳሌ ከታላላቆቼ ጋር መግባባት አልቻልኩም ማለት እኔ መጥፎ ልጅ ነኝ ማለት እንዳልሆነ አሳውቃኛለች። ወይ ደግሞ ከአንድ ከልቤ የማልወደው ከሚመስለኝ ወጣት ጋር ድንገት በተፈጠረ ፍቅር መሰል ትኩሳት ብለከፍ ስህተት ሰራው ብዬ ልጸጸትበት የሚገባኝ ምንም ነገር እንደሌለ አሳይታኛለች። ከዚህ በተቃራኒውም የፈታችልኝ ሚስጥሮች አሉ። ለምሳሌ ለዚህች ዓለም አንዳች ጠቃሚ ነገር ሳልከውን፣ በዚህች ዓለም ኖሬ ለማለፌ ምክንያት የሚሆን አንዳች አብይ ቁም ነገር ሳልሰራ፣ ከዚህች ዓለም ማግኘት የሚገባኝን ፍቅር እንዲሁም የህይወት ደስታ ሳላገኝ ወዘተ እሞት ይሆን የሚለውና ዘወትር የሚያስጨንቀኝ ውስጣዊ ጥያቄ ጨርሶ ልጨነቅበት የማይገባና ከእኔ ፍላጎትና ቁጥጥር ውጪ በሆነ ልዩ ኃይል ፈቃድ የሚፈጸም እንደሆነ በግልጽ እንድገነዘብ አስችላኛለች። አሁን ህይወት የሚያስፈራና የሚያስጨንቅ ሸክም መሆኑ ቀርቶ ጭራሹን ፈገግ ልብልበት የሚገባኝ ቀላል ጉዳይ እንደሆነ እየተከሰተልኝ መጥቷል። ከዚህ በፊት እሸማቀቅባቸው የነበሩ እንደ መግነጢሳዊነት፣ ፍቅር፣ ንዴት፣ ሐዘንና ደስታ የመሳሰሉት ሰብአዊ ባህሪዎቼ ዳግም ትንሣኤ ተላብሰው በውስጤ በማንሰራራት ትክክለኛ ማንነቴና ስመኘው የኖርኩትን በራስ መተማመን እያጎናጸፉኝ ሲመጡ ይታወቀኛል። እና አሁን በመጠኑም ቢሆን ራሴን ያወቅኩት ይመስለኛል። እድሜ ለአና። በእርግጥ እኔ አንድ ግለሰብ ነኝ። ነገር ግን መላው ዓለም ከዳር እስከ ዳር በዚህች ልጃገረድ ረቂቅ ስብዕና የተደመመ ስለመሆኑና ስሜቴን በከፊልም ሆነ ስለመጋራቱ ጥርጥር የለኝም። እናም ለማጠቃለል ያህል አንድ ነገር ማለት እፈልጋለሁ።
ጦርነት፣ ብጥብጥ፣ ሽብር ወዘተ ከዓለማችን ከናካቴው የሚወገድበት ጊዜ ይመጣል የሚል ግምት የለኝም። የሚመጣ ቢሆን እንኳን በቅርቡ አይሆንም። ስለዚህ ስለ ጦርነትና ብጥብጥ ባሰብን ቁጥር ከዚያው ጎን ለጎን አና ፍራንክን ማስታወስ መልመድ አለብን። ይህን ማድረግ ከቻልን ከጥላቻና ከጭካኔ ምንጊዜም ኪሳራ እንጂ ትርፍ ሊገኝ እንደማይቻል ቀስ በቀስ እየተገነዘብን እንመጣለን። በዚያውም ስለ ሰው ልጅ ክብርና ስለ ፈጣሪም ሆነ ስለ ፍጡራኑ ቅዱስነት ደንታ ማጣቱ ዕለት ተዕለት እየባሰበት የሚመጣ በሚመስለው ዓለም ንጽህናችንን፣ ሰብአዊ ዋጋችንን እንዲሁም ውስጣዊ ሰላማችንን ጠብቀን መቆየት መቻል የቱን ያህል አስፈላጊ እንደሆነ እንረዳለን። አና ፍራንክ በማስታወሻዋ ላይ ባሰፈረችው ቃላት ምትሃታዊ ውበትና የነጠረ እውነትን የማንጸባረቅ ኃይል ጽልመት በወረሰው የሰው ልጅ ተፈጥሮ አማካኝነት ተጭኖባት የነበረውን አካላዊም ሆነ መንፈሳዊ መቃብር ፈንቅላ ትንሣኤን ለመጎናጸፍ የቻለች የዓለማችን እጹብ ክስተት ናት። የአና ፍራንክ ስም ሲነሳ አብሮ የማይነሳ ሰብአዊ ጉዳይ የለም ብሎ በእርግጠኝነት መናገር ይቻላል ይላል ሮጀር ትሮቤዝላንድ ሰኔ 14 1999 በታይም መጽሔት ባወጣው ጽሑፍ። ከዚህ በተጨማሪ ሲል ይቀጥላል ሮዚንብላት፣ አና ፍራንክን በቅጡ ማወቅ አንድ መጽሐፍ ምን ያህል ጉልበት በውስጡ አምቆ ሊይዝ እንደሚችል ማወቅ ያስችላል። ከ1942 ጀምሮ በናዚዎች እጅ እስከወደቀችበት 1944 ዓ.ም ባሉት የ2 ዓመታት ጊዜ በጻፈችው diary አማካኝነት ነበር አና ፍራንክ ሁለተኛው የዓለም ጦርነት ከፈጠራቸው ልዩና መቼም መረሳት ከማይችሉ ሁለት ግለሰቦች አንዷ ለመሆን የበቃችው። ሌላኛው እንግዲህ ያው ሂትለር መሆኑ ነው። አዎ፣ ሂትለርም የህይወት መመሪያውና አጠቃላይ እምነቱ ይፋ ያደረገው በአንድ ወቅት ለእስር ተዳርጎ በነበረ ጊዜ በጻፈውና በአጠቃላይ አቀራረቡ ጸረ ሰው ይዘትን በመላበስ ተወዳዳሪ የለውም በሚባልለት አንድ መጽሐፍ ነበር። አናም ሁለተኛው የዓለም ጦርነትም ሆነ በጊዜው በአይሁዶች ላይ ደርሶ የነበረው ምጽአት መጀመሪያው አንድ መጽሐፍ ሲሆን መደምደሚያው ደግሞ አንድ ሌላ መጽሐፍ ነበር ማለት ይቻላል። የሂትለር Mein Kampf እና የአና The Diary of Anna Frank። እንዲያም ሆኖ የሁለቱ መጽሐፎች ዕጣ ፈንታ በየጊዜው ሂደት እየጠራ መጣና የሂትለር Mein Kampf ዕለት ተዕለት እየደበዘዘ ሲሄድ የአና diary በተቃራኒው እየደመቀ በመምጣት መቼም ይሁን መቼ የኋላ ኋላ ፍቅር በጥላቻ ላይ መንገሱ የማይቀር ለመሆኑ አንድ ሌላ ተጨማሪ ምስክር ሆነ። ልጃገረዲቱ አና ፍራንክም በታሪክ ተፎካካሪ የሌላት ባለገድል ወጣት ለመሆን በቃች። አና ፍራንክን ሳንወድ በግዳችን እንድናደንቅ የተገደድንበት ያንን ተአምረኛ diary ዋን ጽፋ ያልነበረ ቢሆን እንኳን ይላል ጥቅምት 6 1997 በሲንቲያ ኦዚክ አማካኝነት The New Courier መጽሔት ላይ ወጥቶ የነበረው ሌላው ጽሑፍ። በአንድም ሆነ በሌላ ምክንያት ከክፍለ ዘመኑ ዝነኛ ሰዎች መሃል አንዱ አድርገን ለመውሰድ መገደዳችን የማይቀርልን ጉዳይ ነበር። ምንም እንኳን አሁን እንደሚታየው አይነት የተጋነነ ሊሆን ባይችልም። ምክንያቱም አና ፍራንክ ለስነ ጽሑፍ የተፈጠረች ለመሆኗ ቅንጣት በማያጠራጥር ሁኔታ diary ዋ ላይ ብቻ በቂ ምስክር ይሆናታል። 13 ዓመቷ ላይ እየታወቃት የመጣው በውስጧ የታመቀ ችሎታዋ በ15 ዓመቷ መገባደጃ ገደማ ሙሉ በሙሉ በቁጥጥሯ ስር ውሎ ነበር ማለት ይቻላል። በእርግጥም አና በ diary ዋ መጀመሪያ ላይ እንደ ችግኝ ብቅ ትልና ገጽ በገጽ እያደገች እያደገች በመምጣት በ diary ው በስተመጨረሻ ለማመን በሚያዳግት ሁኔታ እንደ ሺህ ዓመት ዋርካ ትገዝፋለች። እስቲ በዚያ ምጽአታዊ የህይወት ማዕበል ውስጥ ብቻዋን እጅግ በሚያስደንቅ ጽናት በምትቀዝፈው ጀልባዋ ላይ እንንሳፈፍና ከአና ፍራንክ ጋር ጉዞ እናድርግ። ክፍል 3 ይቀጥላል። ቻናሉን subscribe ማድረግዎን አይርሱ።